በኢትዮጵያ ፕሬስ ድርጅት አዘጋጅነት በጋምቤላ በተካሄደው 11ኛው ስለ ኢትዮጵያ በተሰኘ የምክክር መድረክ ላይ ኢትዮጵያ ሁሌም አሸናፊ ሆና እንድትዘልቅ በማስቻል ላይ ያተኮሩ የተለያዩ አገራዊ ጉዳዮች ተነስተው ምክክር ተደርጎባቸዋል። በውይይት መድረኩ ላይ የጋምቤላ ክልል ርዕሰ መስተዳድር አቶ ሞዱ ጁሉ አገራዊ አሸናፊነታችንን ለማስቀጠል የሚያስችሉ ሁኔታዎችን ለመፍጠር የምክክር መድረኩ መዘጋጀቱን ተናግረዋል።
ከቀደሙት አገራዊ እሴቶቻችን መነሻ ያሉን ድሎች፣ እድሎቻችንም እና ፈተናዎችም ለይተን እያሸነፈን ስለመሻገር አስቻይ ሁኔታዎችም ላይ ለመመከር ነው በዋናነት። በዚሁም ህዝቦች የዚሁ ንቅናቄ አካል ለማድረግ ስለታሰበም ጭምር ነው። ርዕሱ ወይንም ጉዳዩ ከወቅታዊ የሀገራችን በተለይ ከክልላችን ሁኔታ በማንሳት ለሚዲያና ለኮሚኒኬሽን ጭምር ስራዎቻችን ከፍተኛ ጠቀሜታ ያለው እንደሆነና የህዝቦች ተሳትፎ የምናረጋግጥበት መድረክ ነው።
በህዝብ ተወካዮች ምክር ቤት የመንግስት ተጠሪ ሚኒስትር አቶ ተስፋዬ በልጅጌ ባቀረቡት የመወያያ ጽሁፍ ኢትዮጵያ ሁሌም የድል ባለቤት ሆና እንድትዘልቅ ጠንካራ ህብረ ብሔራዊ አንድነትን መፍጠር እንደሚያስፈልግ ገልጸዋል።
ኢትዮጵያ የምትባል ትልቅ ሀገር ስትፈጠር የየራሳቸው ቋንቋ፣ ባህል፣ ታሪክ ያላቸው ማህበረሰቦች በጋራ ትልቋን ሀገር ገንብቷል። ስለዚህ እኛ በተፈጥሮ ህብረ ብሔራዊ ሀገር ሆነን ተፈጥረናል። በተፈጥሮ ሞዛይክ ነን። በተፈጥሮ ድብልቅ ነን። በተፈጥሮ እንደ ብዙ ጊዜ እንደሚባለው እንደ ሰርገኛ ጤፍ ነን። ታሪካችን እንደሚያስተምረን አሸናፊ ህዝብና ሀገር ሆነን ለመቀጠል ብቸኛው አማራጭ ህብረ ብሔራዊ አንድነታችን በተሻለ መሰረት እየገነባን መሄድ ነው።
የመስኖና ቆላማ አካባቢዎች ሚኒስትሯ ኢንጂነር አይሻ መሐመድ በበኩላቸው የበለጸገችና የሁሉም ዜጎች ፍትሐዊ ተጠቃሚነት የተረጋገጠባት ሀገር ለመፍጠር ትክክለኛ የፌዴራሊዝም ስርዓት መገንባት ወሳኝ መሆኑን ጠቁመዋል።
እውነተኛ ፌዴራሊዝም ለማስቀመጥ እንግዲህ ትልቁ የፌዴራሊዝም ጥቅም አድርገን የምንወስደው የህዝቦችን ተሳትፎ ማረጋገጥ ነው። እውነተኛው የፌዴራሊዝም ጥቅም ተብሎ የሚወሰደው። ስለዚህ ፌዴራሊዝም ግን ያለ ዴሞክራሲ ባዶ ብዬ እወስዳለሁ። በስምምነት ላይ የተመሰረተ ፌዴራሊዝም ማለት ወይም እውነተኛ ፌዴራሊዝም ለእኔ ለአንዱ ፍርምባ ለአንዱ ሳምባ የሚሰጥ አይደለም። እኩል ተጠቃሚነትን እንጂ እኩል ተጎጂነትንም አያስተናግድም። አገር እንደ እናት ነው የምትቆጠረው። ሁሉንም በእኩል የምታቅፍ ናት። ዘርና ቀለምን፣ ዘርና ሙቀትን እየለየ የሚያቅፍ መሳሪያ አይደለም ሀገር።
ኢትዮጵያውያን ከጥንት እስከ ዛሬ የሀገርን ሉዓላዊነትና ነጻነታቸውን አሳልፈው ያልሰጡ ጀግኖች በመሆናቸው ኢትዮጵያ ምንጊዜም አሸናፊ ናት ያሉት ደግሞ የታሪክ ምሁሩ ረዳት ፕሮፌሰር አህመድ ዘካሪያ ናቸው።
የሚያሸንፈን የለም። የእኛ ችግር ራሳችንን መቻል ነው። በኢኮኖሚ ራሳችንን መቻል ጥያቄ ነው እንጂ የነጻነታችንን የምንደራደርበት ጊዜም አይኖርም፣ ሁኔታም አይፈጠርም። ስለዚህ ምንም ፍርሃት የለብኝም። የሚያሸንፈን ያለ አይመስለኝም። ማሸነፍ መሆን ሞትን የምንቀበል ሰዎች ነን እና ሞት ultimate aim ኡ እሱ ከሆነ ሞትን የምንወስድ ነን ነጻነታችንን ከማጣትና የሚያሸንፈን ኃይል የለም። የዓለም ሕዝብ በሙሉ ቢሰለፍ ኢትዮጵያን አያሸንፍም።
በክልሉ በተካሄደው ስለ ኢትዮጵያ መርሃ ግብር ላይ ከፓናል ውይይቱ በተጨማሪ ከ1960ዎቹ ጀምሮ እስከ ቅርብ ጊዜ ድረስ ያሉ የጀግንነት ታሪኮችን የሚያሳይ የፎቶግራፍ አውደ ርዕይም ቀርበዋል።